በ1960ዎቹ ብዙዎቹ ጥቁር ሕዝቦች በተለይም ጥቁር አፍሪካውያን ለነጻነታቸው የሚታገሉበት፣ ነጻነታቸውን ለመቀዳጀት ከፍተኛ ተጋድሎ የሚያደርጉበት ወቅት ነው የነበረው። የኛው ጀግና አበበ ቢቂላ ደግሞ በ1960 አሁን በምናያቸው ጎዳናዎች ላይ ባዶ እግሩን ሮጦ ታሪክ የሰራበት፣ በታሪክ ለመጀመሪያ ጊዜ የጥቁር ሯጭ በማራቶን የወርቅ ሜዳሊያ ያገኘበት ወቅት ነው። ያ ወቅት 1960። ይሄ ወቅት በጣም ሰዎች ሁሉ ለነጻነት የሚታገሉበት ወቅት ስለነበረ በተለይም ጥቁር አፍሪካውያን ለነጻነታቸው ተጎድቶ የነበረውን ስነ ልቦናቸውን ከፍ ያደረገበት ወቅት ነው የነበረው። ለእኛ ደግሞ ለኢትዮጵያውያን የበለጠ የይቻላል መንፈሳችንን ያጎለበትንበት ወቅት ነው የነበረው። ከዛ ጊዜ ጀምሮ በዓለም አቀፍ ደረጃ ጥቁር ሕዝቦች በተለይም አፍሪካውያን በኦሎምፒክም በተለያዩ የአትሌቲክስ እና የስፖርት መስኮች ከፍተኛ ተሳትፎ ማድረግ የቻሉበት ወቅት ነው የነበረው። ይሄንኑ ግምት ውስጥ በማስገባት የጣሊያን መንግስት ከዚህ ቀደም ብሎ የጎዳና በአበበ ቢቂላ የሚጠራ ጎዳና ሰይሞ ነበር። ይሄ ጎዳና ለብዙ ዓመታት የቆየ ጎዳና ነው። ጎዳና ቢሰየምም ስለ አበበ ቢቂላ ጀግንነት፣ ስለ አበበ ቢቂላ ታሪክ፣ ስለ እሱ ምስል ምንም የሚገልጽ ሁኔታ አልነበረም። በአጋጣሚ በየካቲት ወር ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለሁለትዮሽ የስራ ግንኙነት እዚህ ጣሊያን መንግስት ይፋዊ የስራ ጉብኝት አድርጎ ነበረ። በማህበራዊና ኢኮኖሚያዊ ጉዳዮች ላይ የተመሰረተ ግንኙነት ነው የነበረው። በውይይታቸው ወቅት ቀደም ብሎ እዚህ እንደደረሱ የአበበ ቢቂላ ጎዳና አለ የሚለውን ሲሰሙ በአካል ተንቀሳቅሶ ጎዳናውን ካዩ በኋላ አበበ ቢቂላ ጀግና ነው፣ ለጥቁር ሕዝቦች ጀግንነት መሰረት የጣለ፣ ለአትሌቲክስም መሰረት ፈርቀዳጅ የሆነ በመሆኑ የእሱን ጀግንነት የኢትዮጵያውያንም ደግሞ አይበገሬነት የሚገልጽ ምስል መኖር አለበት፣ ሐውልትም መኖር አለበት እና እሱን የሚገልጽ ሁኔታ መኖር አለበት የሚል ሀሳብ በውስጣቸው develop አድርጎ ከጣሊያን ጠቅላይ ሚኒስትር ጋር በዚህ ጉዳይ ላይ ተወያይቶ ነበር። እሳቸውም በሀሳቡ ላይ ሁለቱን ህዝቦች ስለሚያቀራርብ ከተስማሙ በኋላ እሳቸው አሁን የምናየውን ቦታ በነፃ ለማስረከብ፣ ማለትም በቦታውን ለመስጠት፣ በኢትዮጵያ መንግስት በኩል ደግሞ በብሮንዝ የተሰራ ምስለ ቅርጽ ተዘጋጅቶ መጥቶ ሁለቱም ሀገሮች በጋራ ታሪኩን እንዲያስታውሱ ለማድረግ ተስማምተው ነበር። በዚህ ሂደትም የኢትዮጵያ ኤምባሲ፣ እዚህ ጣሊያን የሚገኘው ሮም ከተማ የሚገኘው የኢትዮጵያ ኤምባሲ አምባሳደር ደሚቱ ይህን ጉዳይ ተከታትለው እንዲያስፈጽሙ ኃላፊነት ተሰጣቸው። ባለፉት ወራቶች እነዚህ ሁኔታዎች ተመቻችተው ወይም ደግሞ ሲካሄዱ ከቆዩ በኋላ ነው ዛሬ አሁን የምናየው ምስለ ቅርጽ በብሮንዝ የተሰራ ነው። በዚህ ቦታ ኢትዮጵያ ውስጥ ተሰርቶ በዚህ ቦታ ክቡር ጠቅላይ ሚኒስትራችን በተገኙበት ያው ቦታው ላይ ተኑሯል። ስለዚህ በጣም ብዙ በርካታ ጥረቶች ተደርጓል። ከቀደም ብሎም የተለያዩ ንግግሮች ነበሩ። ነገር ግን ሁኔታውን እንዲፋጠን ያደረጉት ክቡር ጠቅላይ ሚኒስትሩ ከጠቅላይ ሚኒስትር ጆርጂያ ጋር በመነጋገራቸውና ሁለቱም የወዳጅነት ማጠናከሪያ አድርጎ በመውሰዳቸው ነው ይሄ ነገር የተሳካው። በሂደቱ ብዙ ነገር ታልፏል ማለት ነው። አጠቃላይ ይሄ ነገር በጣም ሁለቱን ህዝቦች በተለይም የጣሊያን መንግስትን፣ የጣሊያን ህዝቦችና የኢትዮጵያ ህዝቦችን፣ ሁለት እህትማማች ህዝቦችን የበለጠ የሚያቀራርብ፣ አሁን የተጀመረውን ማህበራዊ ኢኮኖሚያዊ ግንኙነቶች ለማቀራረብ ከፍተኛ አስተዋጽኦ ያለው፣ ከሁሉ በላይ ደግሞ የእኛ ጀግናችን ነው። ባዶ እግሩን ሮጦ ለመጀመሪያ ጊዜ የማራቶን ወርቅ ያስገኘ የትም አገር የለም። ትልቅ ኩራት ነው። ለዚህም ነው ጠቅላይ ሚኒስትራችን በተደጋጋሚ ውጤት ለማስመዝገብ፣ ያለምነውን ድል፣ ያሰብነውን ግብ ላይ ለመድረስ የራስ ጥረት በከፍተኛ ደረጃ ይፈለጋል። ከዚህ አኳያ ከአበበ ቢቂላ ከጀግናችን ብዙ ነገር እንማራለን። ውጤትን ለማምጣት ከምክንያት ይልቅ የራስ ጥረት ከፍተኛ ከሆነ ውጤት መመዝገብ ይችላል ሲሉ በተደጋጋሚ ለብዙ አብነቶች የሚጠቀሙት ነው፣ ያው እንደሚታወቀው። ስለዚህ ለእኛ የበለጠ ታሪካችንን የአበበም ጀግንነት በየቦታው መነገር አለበት፣ መወሳት አለበት፣ ለትውልድም እየተላለፈ መሄድ አለበት። በሌላ መልኩ ደግሞ ሁለቱን ህዝቦች በጋራ የሚያቀራርብ እና ዲፕሎማሲያችን የበለጠ የሚያሻሽል እንደሆነ ነው የሚታመንበት። ቦታው ደግሞ እንደምታዩት በጣም ብዙ ሰዎች የሚመላለሱበት አካባቢ ነው። የ commercial area አካባቢ ነው። በየቀኑ በርካታ ሰዎች እዚህ በጣሊያን ውስጥ የሚገኙም ይሁን ከመላ ዓለም የሚገኙ በተለያየ ምክንያት የሚመጡ ሰዎች ሁሉ የሚያዘወትሩት በመሆኑ ታሪኩን ለሌሎች ዓለሞችም ለሌሎች የዓለማችን ክፍሎችም ለማስተላለፍ እጅግ ጥሩ ቦታ ነው የተመረጠው። ስለዚህ ከዚህ አኳያ ጉዳዩን ጀምሮ ያስፈጸሙ፣ ዳር ያደረሱ፣ በተለይም በጣሊያን የኢትዮጵያ ኤምባሲ ክብርት አምባሳደር ደሚቱ አምቢሳ፣ እንደዚሁም ደግሞ የሮም የማዘጋጃ ቤቱና የቱሪዝም የቅርስ ጥበቃ ባለስልጣን ላደረጉት አስተዋጽኦ መንግስታችን ከፍ ያለ ምስጋና ያቀርባል።